ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? አድማጮች፣ በአማራ ክልል ከተሞች በፋኖና በመንግስት ኃይሎች መካከል እየተካሄደ የሚገኘው ውጊያ አሁንም ተባብሶ ስለመቀጠሉ የተሰማ ሲሆንም ከክልሉ የወጡ አስደንጋጭ መረጃዎች አሉ። ከኛ ጋር ስትቆዩ ሙሉውን የምታደምጡት ነው የሚሆነው። መንግስት የፋኖ ኃይሎችን በተመለከተ አዳዲስ ውሳኔዎችን ስለማሳለፉም ተሰምቷል። የፋኖ ኃይሎችም በክልሉ ከፍተኛ ዘመቻን ስለመክፈታቸው የታወቀ ሲሆንም ወደ ትልልቅ ከተሞች እየገቡ እንደሚገኙም እየተገለጸ ነው የሚገኘው። ውድ አድማጮች፣ ከሸዋ፣ ከወሎ፣ ከጎጃምና ከጎንደር የተላኩልን አዳዲስ መረጃዎች አሉ፣ ታደምጡታላችሁ። ሌላው በኦሮሚያ ክልል አንድ ካህን ከነሙሉ ቤተሰቦቻቸው ስለመገደላቸው ተሰምቷል። ይሄም ከኛ ጋር በምትቆዩበት ሰዓት የምታደምጡት ነው የሚሆነው። እንዲሁም ከኦሮሚያ ክልል ከተሞች ሳንወጣም በኦሮሚያ ክልል ከተሞች የሚገኙ ህዝቦችም በብዛት የክልሉን ርዕሰ መስተዳደርና እንዲሁም የብልጽግናውን አገዛዝ እየተቃወሙም ይገኛሉ። ህዝቡ ወደ አደባባይ በመውጣትም ድምፁን አሰምቷል። ይህንንም ከኛ ጋር ስትቆዩ ከምታደምጧቸው መካከል ናቸው። ሌላኛው ህወሓት ለሁለት ተከፍሎ እየተሻኮተ በሚገኝበት በዚህ ሰዓትም ከወደ መቀሌ የተሰማ አስደንጋጭ መረጃ አለ። አድማጮች፣ እነዚህንና ሌሎች መረጃዎችንም ከኛ ጋር ስትቆዩ የምታደምጡት ነው የሚሆነው። ውድ አድማጮች፣ በቅድሚያ ወደ ያዝንላችሁ መረጃ እንለፍና በኦሮሚያ ክልል አንድ ካህን ከነሚስታቸውና ከነሙሉ ቤተሰባቸው ማንነታቸው ባልታወቁ ኃይሎች በአሰቃቂ ሁኔታ ስለመገደላቸው ተሰማ። መልአከ ትጉሃን ቀሲስ ወልደ ኢየሱስ አያሌው የተባሉ ካህንም በኦሮሚያ ክልል በሉማሜ ሞጆ ቤተ ክህነት ሚካኤል ቤተ ክርስቲያንም ለ41 ዓመታት ያክል ከድቁና እስከ አስተዳዳሪነት በትህትና ሲያገለግሉ መቆየታቸውም ተገልጿል። ታዲያ ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታም ማንነታቸው ባልታወቁ ኃይሎችም በግፍና በአሰቃቂ ሁኔታ መገደላቸውንም በኦሮሚያ ክልል የሚገኘው የሉሜ ቤተ ክህነት ጽሕፈት ቤት የገለጸ ሲሆንም ልጃቸው ዲያቆን መልአከ ወልደ ኢየሱስም የቤተ ክርስቲያኗ አገልጋይ እንደነበርም ተጠቅሷል። በተያያዘ ዜና በኦሮሚያ ክልል በአርሲ ዞን ጦርነት ይቁም በማለት ህዝቡ አደባባይ በመውጣትም የብልጽግናን ባለስልጣናትና እንዲሁም የክልሉን ርዕሰ መስተዳድራንን አወገዘ። በተለይም ከሰሞኑ በኦሮሚያ ክልል ከተሞች የሚገኙ ህዝቦችም በተለያዩ ከተሞችም ወደ አደባባይ በመውጣት ጦርነት አቁሙ፣ ሰርተን መብላት አልቻልንም፣ በአስቸኳይ ጦርነት አቁሙ፣ በነጻነት መንቀሳቀስ ቅንጦት ሆኗል በማለት ጦርነት እንዲቆም በተደጋጋሚ ወደ አደባባይ በመውጣትም እየጠየቁ ይገኛሉ። በተለይም በስልጣን ላይ የሚገኘው አገዛዝ ጦርነት እንዲያቆምና ክልሉ ላይ ሰላም እንዲሰፍን በተደጋጋሚ ከሰሞኑ ህዝቡ በነቂስ ወደ አደባባይ በመውጣትም ተቃውሞውንና እንዲሁም ድምፁን እያሰማ ይገኛል። ታዲያ በዛሬው ዕለትም በኦሮሚያ ክልል አርሲ ዞንም ጦርነት ይቁም በማለት ህዝቡ አደባባይ ወጥተው ጠይቀዋል። በሰልፉ ላይ ወጣቶች፣ አባገዳዎች፣ ሐዲስ ሴንቄዎች እንዲሁም የሃይማኖት አባቶችና ህፃናት ተሳታፊ ስለመሆናቸውም ነው ምንጮች የገለጹልንም። ውድ አድማጮች፣ በሌላ በኩል ደግሞ በአማራ ክልል ከተሞችም በፋኖና በመንግስት ኃይሎች መካከል እየተካሄደ የሚገኘው ውጊያ ተባብሶ ስለመቀጠሉ ተሰምቷል። በዛሬው ዕለትም በጎጃም፣ በወሎ፣ በሸዋና በጎንደርም በመንግስት ኃይሎችና በፋኖ ኃይሎች መካከል ከፍተኛ ውጊያ ስለመካሄዱ የተሰማ ሲሆንም ከፍተኛ የሰብአዊ ጉዳት ስለመስተናገዱም ነው የተገለጸው።
አድማጮች፣ ከሰሞኑ በአማራ ክልል ከተሞች እየተካሄዱ የሚገኙ ውጊያዎችም በአስቸኳይ መጠናቀቅ ይገባል በሚልም በመንግስት በኩል አዳዲስ ውሳኔዎችና ዘመቻዎችም ስለመከፈታቸው እየተገለጸ ይገኛል። በተለይም በክልሉም እየተንቀሳቀሱ የሚገኙትን የፋኖ ኃይሎች በጥቂት ጊዜ ውስጥ ልናጠፋ ይገባል በሚልም በጠቅላይ ሚኒስትር አብይ አህመድ በኩል ትዕዛዝ ስለመሰጠቱም የተገለጸ ሲሆንም በዚህ ሰዓትም በአማራ ክልል ከተሞችም በፋኖና በመንግስት ኃይሎች መካከል እየተካሄደ የሚገኘው ውጊያ ከፍተኛ የድሮንና የጦር አውሮፕላኖች እየተሳተፉበት እንደሚገኙም እየተገለጸ ነው የሚገኘው። ታዲያ በመንግስት በኩል የተላለፈው ውሳኔ የፋኖን ኃይሎች እስከ መስከረም 30 ሙሉ ለሙሉ ልናጠፋ ልንደመስስ ይገባል የሚል እቅድ ስለመያዙም የተገለጸ ሲሆንም ይህንንም እቅድ ለማሳካትም የጦር አውሮፕላኖችና እንዲሁም ድሮኖች በውጊያው ላይ እንዲሳተፉም ትዕዛዝ ስለመተላለፉም ነው እየተገለጸም የሚገኘው። ታዲያም የፋኖ ኃይሎችም የተከፈተብንን ውጊያ በመመከትም ከፍተኛ ድሎችን እያስመዘገብን እንገኛለን ሲሉ እየገለጹ በሚገኙበት በዚህ ሰዓትም ሌላው ደግሞ በአማራ ክልል የተቋቋመው የሰላም ካውንስልም አሁን ላይ ከመንግስት ጋር ለመደራደር የሚፈልጉ የፋኖ አዛዦች አሉ ስለማለቱም እንዲሁ ለማወቅ ተችሏል። በፋኖ ኃይሎች በኩል ከመንግስት ጋር ለመደራደር ፈቃደኛ የሆኑ አሉ። እነዚህም ደግሞ ከሰሞኑ መግለጫ ይሰጡበታል በሚል በአማራ ክልል ከተሞችም የተቋቋመው የሰላም ካውንስል ይህንን መግለጫ ማውጣቱን ተከትሎ አሁን ላይ በፋኖ ኃይሎች በኩል እርስ በርስ ጣት እየተቀሳሰሩም ይገኛሉ። የትኛው ኃይል ነው ከመንግስት ጋር ሊደራደር የተዘጋጀው የሚለውንም የሰላም ካውንስሉ በግልጽ ያልገለጸ ሲሆንም ይህንንም ተከትሎ ነው ምናልባትም ዘመነ ካሴ አሊያም ደግሞ እስክንድር ነጋ ከመንግስት ጋር ለመደራደር እየተዘጋጁ ይገኛሉ በሚልም በከፍተኛ ሁኔታ እርስ በርሳቸው ጣታቸውን እየተቀሳሰሩ እንደሚገኙም እንዲሁ ለማወቅ ተችሏል። ውድ አድማጮች፣ በሌላ በኩል ህወሓት ለሁለት ተከፍሎ እየታመሰ ይገኛል። አፈንጋጩ የህወሓት ቡድንም ከበስተጀርባው የፋኖን ኃይሎችና የሻቢያ ኃይሎችን በማሰለፍም መፈንቅለ መንግስት ሊፈጽምብኝ አስቧል ሲልም ጊዜያዊ አስተዳደሩም አቶ ጌታቸው ረዳ በከፍተኛ ሁኔታ ስጋቱን እየገለጸ ነው የሚገኘው። ጊዜያዊ አስተዳደሩም አቶ ጌታቸው ረዳ ከዚህ በኋላ የትግራይ ህዝብ በፍጹም ጦርነትን የመሸከም ትከሻ የለውም። ስለዚህ በመካከላችን ያለውን ልዩነት ልናጠብና ለህዝባችን በአንድነት ልንቆም ይገባል እያለ በሚገኝበት በዚህ ሰዓትም አፈንጋጩ የህወሓት ቡድን ዶክተር ደብረጽዮንም ጌታቸው ረዳን በአስቸኳይ ስልጣንህን ልቀቅ በማለትም ከህወሓት ማዕከላዊ ኮሚቴ አግዶት ይገኛል።